የዛሬው ፊልማችን የሚያሳየን በወንጀለኞችና ሌቦች በሞሉበት ቤተሰብ ውስጥ ባደጉት ጄዲና ሞች በተባሉ መንትያ ወንድማማቾች ዙሪያ ነው። ጄዲ ያደገበትን አኗኗርና የተማረውን ተንኮል ሙሉ ለሙሉ አምኖበትና ተቀብሎት በስርቆት የሚኮራ ሲሆን፣ ሞች ግን ከእንደዚህ አይነት ህይወት ወጥቶ እንደ ሌሎች ሰዎች የተለመደ አይነት ህይወትን መኖር ይመኛል። ግን ይህ ልዩነታቸው ቢኖርም ሲሰርቁ ግን ይስማማሉ። እንደ ቡድን አብረው ነው የሚሰሩት። ኑሯቸውን ለመምራት የሚያገኙትን ማንኛውም ነገር ይሰርቃሉ። ፊልሙ የሚጀምረው ሁለት ወንድማማቾች አብረው የሰረቁትን ካዝና ለመክፈት ሲሞክሩ ነው። ላለፉት ዓመታት ከተካኗቸው በርካታ ዘዴዎች ውስጥ አንዱን በመጠቀም ፈንጂውን ተጠቅመው ካዝናውን ከፍተው ውስጡ ያለውን ገንዘብ ያወጣሉ። ከዚያም ወደ ቤት ገብተው የሰረቁትን ገንዘብ ለቤተሰባቸው ሲያሳዩአቸው ከፍተኛ አድናቆትና ሙገሳን ያገኛሉ። ከጥቂት ቆይታ በኋላም እናታቸው ካት፣ እሷም ልምድ ያላት ዘራፊ ነች፣ ከፍቅረኛዋ ግሌን ጋር ውድ ዕንቁዎችን የያዘ ዝርፊያ ይፈጽማሉ። በዚህ ጊዜ ዕንቁዎቹ እንደተዘረፈ ታውቆ ፖሊስ ይከታተላቸዋል። ግሌን በመሸሽ ላይ እንዳለ በጥይት ይመታል። እናም እንደምንም አምልጠው ቤት ከደረሱ በኋላ ንብረቶቿን በፍጥነት ሰብስባ ልጆቿን አቅፋ ትሰናበታቸውና መልካም እድል ትመኝላቸዋለች። ምናልባት ይህ ለመጨረሻ ጊዜ የሚተያዩበት ቅጽበት ሊሆን እንደሚችል ትነግራቸዋለች። ከዚያም ከግሌን ጋር መኪና ውስጥ ገብታ ከፖሊሶች ለማምለጥ ትሞክራለች። ካት ለግሌን "አይዞህ ውዴ፣ ሁሉም ነገር ጥሩ ይሆናል፣ ወደ ሆስፒታል ወስዳለሁ" እያለች ለማረጋጋት ትሞክራለች። ነገር ግን ተስፋ በመቁረጥ ስሜት ውስጥ ሆኖ ግማሾቹን በኪሱ ደብቆ ግማሾቹን ደግሞ ይወጣቸዋል። ከዛ ፊልሙ ከ25 ዓመት በኋላ ወዳለው ወደ አሁኑ ህይወታቸው ይዞን ይመጣል። ዝርፊያዎችን ፈጽመው ማንም ሳይዛቸው የመሰወር ብቃት አላቸው። ሞች ከሰረቁ በኋላ ሁልጊዜ ይህ ስራ የመጨረሻቸው እንደሚሆንና ሁሉንም ነገር መተው እንዳለባቸው ይናገራል። ከሰረቀ በኋላ ማለት ነው። ግን ሞች በዚህ አያምንም። መስረቁ የሚያዋጣ ስለሚመስለው ከአንድ ዝርፊያ በኋላ ወደ ሌላ እየወሰደ ወንድሙን ከዚህ ህይወት እሽክርክሪት አላስወጣ ብሎታል። በአንዱ ቀን ምሽት ላይ አንድ ዝርፊያ ያቅዳሉ። በደንብ በዝርዝር ባጠኑት ቤት አቀማመጡን፣ መስረቅ ያለባቸውን ሰዓትና እያንዳንዱን ማምለጫ ቀዳዳ አጥንተዋል። እና ከመስረቃቸው በፊት በመኪና ውስጥ ሆነው ለ25 ዓመታት ጠፍታ ስለነበረችው እናታቸው ማውራት ይጀምራሉ። ሞች እናታቸው ጥላቸው እንደሄደችና ለመኖር መስረቅ ብቸኛ አማራጭ ወደሆነበት ህይወታቸው እንደከተተቻቸው እየተናገረ ይወቅሳታል። ጄዲ ግን ስለ እናታቸው መጥፎ ነገርን መናገር አይፈልግም። ማድረግ ያለባትን ሁሉ እንዳደረገች ይናገራል። ሁለቱም ይህን ከተነጋገሩ በኋላ ተልዕኳቸውን ቀጥለው ወደ ቤት ውስጥ ይገባሉ። ሞች ከዓመታት ልምዱ በመጠቀም ያገኙትን ካዝና በቀላሉ ይከፍታል። ጄዲ ዙሪያ ገባውን እየቃኘለት ነው። ነገር ግን ሁሉም ነገር በጥሩ ሁኔታ እየሄደ ሳለ ጥበቃው ይመጣባቸዋል። ከዛ ከቦታው ማምለጥ እንዳለባቸው ያስቡና ለማምለጥ ሲዘጋጁ ባላሰቡት ሁኔታ ዙሪያ ገባው በፖሊስ ተከቧል። ሞች በፍጥነት ወደ ውስጥ ዘልቆ በእቃዎች መሃል ይደበቃል። ምንም ምርጫ ያልነበረው ጄዲ ግን ፊት ለፊት ይያዛል። ቤት አርፌ ምግቤን እየበላው ብቀመጥ ምን አለበት ነበር፣ ምን አቅለበለበኝ እያለ ቀኑን ይረግማል። ከዛ ታሪካችን አሁንም 5 ዓመት ወደፊት ያመጣናል። ጄዲም ከእስር ከተፈረደበት ዓመት ቀደም ብሎ ይፈታል። አብሮት ታስሮ የነበረ እስረኛም ይህ እንዴት ሊሆን እንደቻለ ሲጠይቀው ቀለል አድርጎ መልካም ጸባይ ስለነበረኝ ነው ይለዋል። ግን እውነታው ሌላ ነበር። እስር ቤት በነበረበት ጊዜ ፋርፉል ከተባለ ፖሊስ መኮንን ጋር ተቀራርቦ ይህ ግንኙነቱን ቶሎ ለመፈታት እንዲረዳው ተጠቀመበት። ነገር ግን በዋዛ አልነበረም። ቀድሞ እንዲፈታ የተደረገው እናቱ ከ5 ዓመት በፊት የሰረቀችውን እንቁዎች ከየትም ብሎ ለፖሊሱ አፈላልጎ እንደሚያመጣለት ቃል ተግባብተው ነው ቀድሞ እንዲፈታ የተደረገው። ስለ እናቱ እንቁዎች እስረኛ በነበረበት ጊዜ ለፖሊሱ አጫውቶት ነበር። እናም ፋርፉል ጄዲን ቀድመህ እንድትፈታ ያደረግኩት ለውለታ ሳይሆን እንቁዎቹን እንድታመጣ ነው ይለዋል። ነገር ግን ብልጥ ለመሆን ከሞከረና በዛው ወጥቶ ለመቅረት ካሰበ ከዚህ እስር ቤት የባሰ ቦታ እንደሚያስገባ ያስጠነቅቀዋል። ከዚያም ስልክ ቁጥሩን ሰጥቶት በየጊዜው እንዲገናኙ ይነግረዋል። በሌላ በኩል ሞች ይሰሩ የነበረውን የስርቆት ወንጀል እርግፍ አድርጎ ትቶ በአንድ ሬስቶራንት ውስጥ ተቀጥሮ እየሰራ ነው። አሁን የተረጋጋ ህይወት እየኖረ ነው። ከዚህ በኋላም ቢሆን ወደ ቀድሞ ህይወቱ የመመለስ ፍላጎት የለውም። ነገር ግን አንድ ቀን ያለምንም ማስጠንቀቂያ አለቃው ጠርቶ ያባርረዋል። ለምን እንደተባረረ ሲጠይቀውም በሬስቶራንት ውስጥ ስትቀጠር የቀድሞ የወንጀል ታሪክህን ስለደበከንና በፊት ወንጀለኛ እንደነበር ስላወቁበት እንደሆነ ይነግረዋል። ሞች ይህን ሲሰማ እንደተለወጠና እሱ የበፊቱ ሌባ እንዳልሆነ ስርቆት እርግፍ አድርጎ እንደተወ ቢናገርም አለቃው ግን ለመስማት ፈቃደኛ አልነበረም። ሞችም ተናዶ ወደ ቤቱ ሲመለስ ወንድሙ ጄዲ ከሚስቱ ጋር እያወራ ሲያገኘው ይደነግጣል። በቁጣም እንዴት ከመፈቻ ጊዜው ቀድሞ እንደተፈታ ይጠይቀዋል። እሱም ከፖሊስ መኮንኑ ጋር የተግባቡበትን ነገር ይነግረውና ወይ እንቁዎቹን ወይ ሌላ አሪፍ ነገር ሰርቆ ለሱ መስጠት እንዳለበት ይነግረዋል። ለዚህም በገንዘብ የተሞላ ካዝና ያለው የልብስ መሸጫ ሱቅ እንዳለ ይነግረውና ከዛ ሄደው እንዲሰርቁ እንዲረዳው ይነግረዋል። ወንድሙ ግን በዚህ ሀሳብ አይስማማም። እሱ የድሮ ሞች እንዳልሆነ ይነግረዋል። እራቱን ብቻ በልቶ አፉን ዘግቶ እንዲሄድ ያስጠነቅቀዋል። ከዚያ እንግዶቹ ወደ ቤት ይመጣሉ እና ተሰባስበው እንዳለ ጄዲ በግዴለሽነት ስለ ሞችና ስለ እሱ የልጅነት ታሪካቸው መዘርዘር ይጀምራል። ይገርማል፣ አባት ይሆናል ብሎ እኮ ማንም የጠበቀ አልነበረም አለ። በእሱ ቤት ጨዋታ መፍጠሩ ነበር። በሁኔታው ሁሉም ቢደናገጡም ግን ምንም ሳይሉ ዝም አሉ። ከዛ ጄዲ ሊጠጣ ሲወጣ የሞችን አማች አገኘውና ሲጋራ እንዲያጨስ ይጋብዘዋል። ከዛ ቀስ እያሉ በደንብ ተግባብተው ጮክ ብለው መነጋገር ይጀምራሉ። ሞች ወንድሙ ቀኑን ሲያበላሽበት ሲያይ ንዴቱን መቆጣጠር አቅቶት ሊደበድበው ሲሞክር ሚስቱ አቢ ታገላግላቸዋለች። ኋላ ላይ ሞች ለሚስቱ እውነቱን ለመናገር ይወስንና እኔ እሱ በሚለው ነገር ውስጥ አልነበርኩም፣ እርግጥ ነው እሱ ላጠፋቸው ጥፋቶች ቅጣቱን እየተቀበለ ነበር እያለ ሊያግባባት ቢሞክርም እሷ ግን የዋህ አልነበረችም። ሁለቱም ከዚህ በፊት የስርቆት ሕይወት ውስጥ እንደነበሩ እንዳወቀችበትና ለልጆቻቸው ሲል ይህንን ነገር ሁሉ እርግፍ አድርጎ እንዲተው ትነግረዋለች። ይህ በእንዲህ እንዳለ ጄዲ ወደሚያርፍበት ክፍሉ ሲገባ ስልኩ ላይ 17 missed call ኦች ተደርድረው ያያል። መልሶ ከመደወሉ በፊት የፖሊስ መኮንኑ ፋርፉል በድንገት ደርሶ ያንጠለጥለዋል። አንስቶ ገንዳ ውስጥ ከወረወረው በኋላ በንዴት ለምን ስልኩን እንዳላነሳለት ይጠይቀዋል። ከዚያም እንቁዎቹ የት እንዳሉ ይጠይቀዋል። ጄዲም በዚህ ዙሪያ እየሰራበት እንደሆነና እንቁዎቹን መልሶ ለማግኘትም ቡድን ማሰባሰብ እንደሚያስፈልገው ይነግረዋል። ፖሊሱ ምንም አላመነውም። ወዲያው ሽጉጥ ያውጣና የጣት አሻራውን ሽጉጡ ላይ እንዲያሳርፍ ያስገድደዋል። እና ቃል የገባውን ነገር ካልፈጸመ ለፍርድ ቤት ሽጉጡን እንደሚያቀርብበት ያስፈራረዋል። ከዛ አደገኛ አደገኛ ቡጢ እየሰነዘረበት faint እስኪበላ ድረስ ቀጥቅጦ ዘርሮት ይሄዳል። ትንሽ ቆይቶ ጄዲ ከወደቀበት ሲነቃ ወንድሙ ከጎኑ ተቀምጦ 911 እየደወለ ነበር። በፍጥነት ስልኩን ይነጥቀዋል። ሞችም ምን ተፈጥሮ እንደነበር ሲጠይቀው ፖሊሱ ፋርፉል እንዴት ሳያስበው እንደመጣበት እንዳስፈራራው፣ ለማስያዣም የእሱን የጣት አሻራ በሽጉጥ ላይ አሳርፎ እንደወሰደበትና አምቡላንስ እንደማይፈልግ ይነግረዋል። እና እባክህ ተመልሼ ወደ እስር ቤት ከመወርወሬ በፊት ሌላ እንቁዎች ሰርቀን እንስጠው ይለዋል። ሞችም አዝኖለት ሊረዳው ተስማምቶ እንቁ ያለበት ካዝና በቅርብ ወዳለ ሌላ ከተማ እንዳለና ለመስረቅም ቢበዛ 2 ቀናት እንደሚወስድባቸው ይነግረዋል። ሞች ለሚስቱ ይደውልና የጄዲ አያት በሌላ ከተማ እንደምትገኝና በሞት አፋፍ ላይ እንዳለች ወደዚያ ሊወስደው እንደሆነም የውሸት ታሪክ ፈጥሮ ይነግራታል። በዚህም ትቆጣለች። እሷን ቤት ውስጥ ትቶ ለመሄድ እንዴት እንዳሰበም ትጠይቀዋለች። እሱ ግን እሱን አድርሶ ወዲያው እንደሚመለስ ያረጋግጥላታል። እንደምንም ተስማምታ እንዲሄድ ትፈቅድለታለች። ወንድማማቾቹ ሞችና ጄዲም ረጅም መንገድ ከተጓዙ በኋላ ምሽታቸውን ለማሳለፍ አንድ ሆቴል ውስጥ መኪናቸውን ያቆማሉ እና ወደ ያዙት ክፍል ውስጥ ሲገቡም አንድ አልጋ ብቻ እንዳለ ይመለከታሉ። አልጋው ላይም ለመተኛት በእጃቸው ቁማር ይጫወታሉ። ሞች አልጋው ላይ ለመተኛት ያሸንፋል። ነገር ግን ጄዲ በእስር ቤት ውስጥ ለረጅም ጊዜ ወለል ላይ እንደተኛ ይነግረውና አንተ ተኛ ይለዋል። ጄዲም እዚህ እንድትመጣ ያደረግኩት እኔ ስለሆንኩ አንተ ተኛ ይለዋል። ከዛ አንተ ትብስ አንተ ትብስ ሲባባሉ ቆይተው በመጨረሻም ሞች ሶፋ ላይ፣ ጄዲ ደግሞ መሬት ላይ ይተኛሉ። በነጋታው ፋርፉል ጄዲን ፍለጋ ወደ ነሞች ቤት ይሄዳል። ነገር ግን በአልጋው ውስጥ አሻንጉሊት ብቻ ያገኛል። ከዚያ ስልኩን በ GPS ሲከታተል ለብቻው መጸዳጃ ቤት ውስጥ ያገኘዋል። በዚህም ራሱን መቆጣጠር እስኪያቅተው ድረስ ይናደዳል። ይህ በእንዲህ እንዳለ ጄዲና ሞችን እናያለን። ጄዲ ስራውን ከመጀመራቸው በፊት አንድ ሰው ማግኘት እንደሚፈልግ ይነግረዋል። ሞችም ተናዶ በዝርፊያው ላይ ብቻ እንዲያተኩር ይነግረዋል። ነገር ግን ጄዲ በጣም አስፈላጊ ነገር እንደሆነና በእስር ቤት በነበረበት ጊዜ በጣም ትደግፈው የነበረችው ሴት በዚያ አቅራቢያ እንዳለችና ቤቷ መንገድ ዳር ስለሆነ በፍጥነት አግኝቶ እንደሚመለሱ ቃል ይገባለታል። ምንም እንኳን ሞች የጄዲ ሀሳብ ባይጥመውም ከመስማማት ውጪ ሌላ ምርጫ አልነበረውም። ከጥቂት ቆይታ በኋላ ጄዲ የሴት ጓደኛው ቤቴስዳ ቤት ይደርሳሉ። እሱም በማየቷ ተገርማና ስሜታዊ ሆና ጄዲ ስለመፈታቱ በጭራሽ እንደማታውቅና ለረጅም ጊዜ እየጠበቀችው እንደነበር ትነግረዋለች። ባሳለፈው ነገር ስሜታዊ ከሆነች በኋላ ወደ መኝታ ክፍሏ ትመራዋለች። እነሱ በግል ጉዳያቸው ተጠምዶ ሳለ ሞች በቤቱ ውስጥ ደብሮት ተቀምጧል። ከዛ አንድ ዝንጀሮ ወደ ቤቱ ውስጥ ይገባል። ሞች ሊጎዳኝ ይችላል ብሎ ቢያስብም ዝንጀሮ ቀለል አድርጎ ሲጋራ አውጥቶ ለኩሶ ማጨስ ይጀምራል። ከዛ ወደ ሞች ቀርቦ ሞች ምቾት የማይሰማውን ነገር ያደርጋል። በዚህም ሞች ተደናግጦ በፍጥነት ወደ መኪናው ይሮጣል። ቤቴስዳም መታጠቢያ ቤት ለመጠቀም ክፍሏን ጥላ ስትሄድ ጄዲ በፍጥነት እድሉን ተጠቅሞ የሥራ መታወቂያዋን ከቦርሳዋ ይሰርቃል። ከዚያም በመስኮት ዘሎ ወደ ወንድሙ ይሄዳል።
ሞች በዝንጀሮ ያጋጠመው አስገራሚ ነገርም ሲነግረው ጄዲ ምንም እንዳልተፈጠረ ያስመስላል። ለጥቂት ጊዜያት ከነዱ በኋላ ሌላ ሆቴል ውስጥ መኪናቸውን ያቆማሉ። ጄዲ ገላውን ለመታጠብ ሲገባ ሞች የጄዲን ንብረቶች መፈተሽ ይጀምራል እና የደብዳቤ ማት ያገኛል። ሲከፍታቸውም ከዓመታት በፊት ጥላቸው ከሄደችው ከእናታቸው ካት የተላኩ እንደሆኑ ሲመለከት ይደነግጣል። ከደብዳቤዎቹ መሃል አንዱም በእቅዳችን በደንብ እየተካሄደ ነው፣ ለሞችም ምንም ነገር እንዳትነግሩ ይላል። በዚህም በእናቱና በወንድሙ እንደተከዳ ይሰማዋል። ሞችም በንዴት ውስጥ ሆኖ እናታቸው ለምን ለሱ ብቻ እንደጻፈችለት ይጠይቀዋል። ጄዲም ቶሎ የመገንፈል ችግር ስላለብህና ስሜታዊ ስለሆንክ ነው ብሎ ይመልስለታል። ግን ይህ ነገር ሞችን አላሳመነውም። የበለጠ ተናዶ ወንድሙና እናታቸው እየዋሹት እንደሆነ አምኖ ምንም ፖሊስ የሚባል ነገር እንደሌለና ሁሉም ነገር ፈጠራ እንደሆነ እንዳወቀበት ነግሮት በንዴት ከቤቱ ይወጣል። ነገር ግን መተላለፊያው ላይ ሲደርስ እናታቸው ካት በድንገት ከአንዱ ክፍል ትወጣለች። ሞችም በጣም ደንግጦ ባለበት ይደነዝዝና ከፎቁ ላይ ይወድቃል። ሞች ከነቃ በኋላ በሁኔታው ዙሪያ ለመነጋገር ወደ አንድ ሬስቶራንት ይሄዳሉ። ሞች አሁንም ተናዶ እናቱን ለ25 ዓመታት ያህል ለምን እንዳስመሰለችበትና ምንም ሳይገዳት ለምን ጥላቸው እንደሄደች ይጠይቃታል። ካትም ከፖሊስ ተደብቃ ላለፉት ዓመታት እንደቆየች ትነግረዋለች። በተጨማሪም ፍቅረኛዋ ግሌን እንቁዎቹን ከዋጠ በኋላ ከፖሊስ እንዳመለጡ፣ ግን ግሌን ብዙም ሳይቆይ እንደሞተ፣ እሷም የግሌንን አስክሬን ቀብራ ወዲያው ከሀገር እንደተሰወረችና አሁን ወደ ሀገሯ እንደተመለሰች ትነግረዋለች። ሞች ግን አሁንም ቢሆን አላመናትም። ጄዲም የአእምሮ ካንሰር እንዳለባትና በሕይወት ለመቆየት ያላት ጊዜ ከአንድ ዓመት በታች እንደሆነ ይነግረዋል። ሞች አሁንም ቢሆን አላመናቸውም። የትኛውም እቅዳቸው አካል ለመሆን ፍላጎት እንደሌለውና በድጋሚ እንቁዎቹን አብሯቸው እንደማይፈልግ ይነግራቸዋል። ጄዲም ምንም ነገር እየሰረቁ እንዳልሆነና የራሳቸው የነበረውን ንብረት እየፈለጉ እንደሆነ፣ በአስተናጋጅነት እያገኘ የነበረው ገቢ በእውነት ለልጁ ጥሩ ሕይወት ለመስጠት በቂ ነው ወይ ብሎ ሞችን ሲጠይቀው ጥያቄው ሞችን ልቡን ይመታዋል። ስለዚህ በሀሳባቸው ይስማማና በስራው እንደሚያግዛቸው ይነግራቸዋል። በነጋታው ሶስቱም ካት ፍቅረኛዋን ወደ ቀበረችበት ቦታ ይሄዳሉ። ይህ በእንዲህ እንዳለ ፖሊሱ ፋርፉል ወደ ቤቴስዳ ቤት ይመጣና ስለ ጄዲ ይጠይቃታል። እሷም የት እንዳለ እንደማታውቅና ብታውቅም እንኳን እንደማትነግረው ታሳውቀዋለች። ይህም ፋርፉርን በጣም ያስቆጣውና በግድ እንድትነግረው ጣቷን ሰብሮ ያስገድዳታል። በዚህ ጊዜም ሳትፈልግ ጄዲ ከወንድሙ ጋር እንደመጣና የሥራ መታወቂያዋን ሰርቆ ሳይሰናበታት እንደሄደ ትነግረዋለች። ሌላም ነገር እንድትነግረው ሲያስጨንቃት ዝንጀሮ ኦራንጉተን ወደ ቤቱ ደርሶ አጉል ምት ያሳርፍበትና ከቤቱ ያባርረዋል። ወደ ወንድማማቾቹ ስንመለስ ሞች የቤቴስዳን የሥራ መታወቂያ ተጠቅሞ ወደምትሰራበት የግንባታ ቦታ በመግባት አንድ የቁፋሮ ማሽን ይሰርቃል። ከዚያም ወደ መቃብሩ ቦታ ይሄዳሉ። ሞች መቆፈር ይጀምራል። በመጨረሻም አስከሬኑንና እንቁዎቹን ያገኛሉ። ነገር ግን የመሬቱ ባለቤቶች ከሰዎች ጋር ሆነው ይመጡባቸዋል። መሬቱ በአካባቢው ያለ የጎልፍ ሜዳ ስለነበር ተናደው በጎልፍ ኳስና በጎልፍ ዱላ ያባርሯቸዋል፣ ይደበድቧቸዋል። አንዱ እንደምንም ጄዲን ይዟል። ሞችም ተናንቆ ያስጥለውና እንቁዎቹን ይዘው ወደ ጫካው ያመልጣሉ። እዚያ ከደረሱ በኋላ ግን ወደ ሌላ ነገር ከመቀጠላቸው በፊት የግሌንን አስከሬን ለመቅበር ይወስናሉ። እንቁዎቹን ካገኙ በኋላ ጄዲ ሁሉም ነገር በታሰበው ልክ እንደሄደ ይሰማዋል። የእናታቸው እቅድ ከዓመታትም በኋላ ቢሆን ይሳካል ብለው እያሰቡ ነው። በዚህ መሃል ጄዲ ወንድሙን ከሬስቶራንቱ ስራ ያስባረረው እሱ እንደሆነና ወደዚህ ተልእኮ እንዲቀላቀላቸው አስቦ እንደሆነ ይነግረዋል። በዚህም ሞች ተናዶ ተንኮለኛ፣ ውሸታም፣ ሰላማዊ ሕይወቴን አበላሸው እያለ እየጮኸበት በመቃብሩ ላይ አፈር ይደፋበት ጀመር። ጄዲ ያደረገውን ነገር ሁሉ አምኖ ይቀበላል። ግን አንተም ፍጹም ሰው አይደለም፣ የሰራቸው ብዙ ስህተቶች አሉ ይለዋል። አንድ ሁለት እየተባባሉም ሞች ንዴቱን መቆጣጠር ስላቃተው ከዚህ ንዴት ራሱን ለማረጋጋት ወደ ወንዝ አጠገብ ሄዶ ይቀመጣል። ብዙም ሳይቆይ እናታቸው ካት ለብቻው እንዳለ ልታናግረው ትሞክራለች። ሞች በንዴት ጄዲ ሁልጊዜም ተንኮለኛ እንደሆነ ይነግራታል። እናም እንቁዎቹን ለመውሰድ ብቻ ነው የተመለስሽው ይላታል። እሷም በበኩሏ እንደ እናት ማድረግ የሌለባትን ነገር እንዳደረገች፣ በስሯም እንደምታፍር፣ ፍቅር ልትሰጣቸው እንዳልቻለች፣ ግን ቢያንስ ከመሞቷ በፊት የተወሰነ ገንዘብ ልትተውላቸው ፈልጋ እንደመጣችና የአንጎል ህመሟም ብዙ ጊዜ እንደማይሰጣት ታስረዳዋለች። በዚህ ጊዜ የፖሊስ መኮንኑ በቦታው ይደርሳል። ጄዲን በቁጣ መንፈስ ሆኖ እንቁዎቹ የት እንዳለ ይጠይቀዋል። ካልነገረው ግን ወደ እስር ቤት መልሶ እንደሚጨምር ይዝትበታል። በዚህ ጊዜ ሞች የወንድሙን ጩኸት ሲሰማ በፍጥነት ደርሶ ወንድሙን ነፃ ለማውጣት ቢሞክርም ነገር ግን ፋርፉል ቀላል ሰው አልነበረምና በቀላሉ አሸንፎት ሁለቱንም ወንድማማቾች ያስራቸዋል። በዚህ ጊዜ ጄዲ ለማምለጥ ምንም አማራጭ እንደሌላቸው ተገንዝቦ የያዛቸውን እንቁዎች ይወረውርለታል። እናትየው ካትም እንቁዎቹን ታነሳለች። ፋርፉልም የያዘችውን ይዛ ከምታመልጥና ልጆቿን ከምታድን ብሎ ምርጫ ይሰጣታል። ትንሽ ቆማ ካመነታች በኋላ የያዘችውን እንቁዎች ይዛ ታመልጣለች። እናት ይላችኋል እንደዚህ ነው። ፖሊሱ ፋርፉልም በእናታቸው ድርጊት ይደነግጣል እና እነሱንም ወደ መኪና ጎትቶ ወስዶ ፖሊስ ጣቢያ እንደሚወስዳቸው ይናገራል። በጉዟቸው መሃልም ጄዲ እኛም ዝም የምንል ይመስላል፣ እናጋልጣለን እያለ በምትኩ ያስፈራረዋል። ነገር ግን እሱ የፖሊስ መኮንን ስለሆነ እናንተ የምትዘባርቁትን ነገር ማንም አያምናችሁም እያለ ከት ብሎ ይስቅባቸዋል። ጄዲ እናታቸው ነፃ ልታወጣቸው ተመልሳ እንደምትመጣ ይናገራል። ነገር ግን ሞች እንደማትመለስ እርግጠኛ ነው። ወንድማማቾቹ ታግተውም ቢሆን ይጣላሉ። በዚህ ጊዜ ፋርፉል ሲወዛገብ ጄዲ ፊቱ ላይ መተውና ፋርፉል ራሱን መቆጣጠር ሲያቅተው እነሱም የታሰሩበትን ፈተው ነፃ ይወጣሉ። ከዛም ወደ አንድ ቆሻሻ መጣያ ወደሚመስል ስፍራ ይደርሳሉ። በዚህ ጊዜ የሞች ሚስት ትደውልለታለች። እሱም በቅርቡ እንደሚመለስ ነግሯት ስልኩን ይዘጋዋል። በዛም ጄዲ ለሞች ከዚህ ስፍራ እንዲርቅና ከጉዳዩ እንዲወጣ ይነግረዋል። ነገር ግን ሞች ሐሳቡን አልተቀበለውም። ጄዲ እናታቸው አሁንም ቢሆን እንቁዎቹን እንደያዘችና እሷን ፈልገው ማግኘት እንዳለባቸው ይነግረዋል። እነሱ እሷን ለመፈለግ በሚያስቡበት ጊዜ እናታቸው ኬት ግን እንቁዎቹን በገንዘብ እየለወጠቻቸው ነበር እና ጥቂት እጇ ላይ አስቀርታ የቀረውን ሸጣ ስትወጣ ልጆቿ እየጠበቋት ታገኛቸዋለች። በእናታቸው ላይ የቀራቸው እምነት ሙሉ ለሙሉ ጠፋ። ሞች ገንዘቡን ምን ልታደርግበት እንዳሰበች ይጠይቃታል። ካትም ለማስረዳት ትንተባተባለች። ግን የምታረገው ስላልነበራት ሮጣ ለማምለጥ ትሞክራለች። እሷ ስትሮጥ እነሱ ሲከተሉ ወደ አንድ ገበያ ስፍራ ይደርሳሉ። በዚህ ጊዜ የገንዘቡ ቦርሳ ከእጇ አምልጧት ወደ መሬት ላይ ይወድቃል። ጄዲም እሱን ለማንሳት ሲሮጥ ፋርፉል ከየት መጣ ሳይባል በድንገት በሽጉጥ ያንባርቅበታል። ሁሉንም እንደሚጨርሳቸው እየዛተ። ባልጠበቁት ሁኔታ የተያዙት ጄዲና ሞችም እጅ የሚሰጡ በማስመሰል ገንዘቡን እንዲካፈሉ ለማግባባት ይሞክራሉ። ፋርፉር ግን ሳይስማማ ሙሉ ቦርሳውን እንዲያመጡት ይናገራል። ገንዘቡ በፋርፉር እጅ ሊገባ እንደሆነ ሲመለከቱ እርስ በርስ መወቃቀስ ይጀምራሉ። እናታቸው ኬትም ከደረጃ ላይ ሆና እየተመለከተቻቸው ነው። ፋርፉልም ቦርሳውን አምጡ እንጂ እያለ ጥይት ወደ አየር ላይ ሲተኩስ በተኩሱ ተደናግጦ ወንድማማቾቹ ቦርሳውን ይሰጡታል። እሱም ቦርሳውን አንስቶ ሲከፍተው የሚገርም በርበሬ አይኑ ላይ ይሞጀርበታል። በዚህም ጊዜ በድንጋጤ ሽጉጡን ወዳገኘው አቅጣጫ ሲተኩስ በድንገት የጋዝ ሲሊንደር ይመታል። ከዛ በአካባቢው ትልቅ ፍንዳታ ይከሰታል። ፋርፉርን ፍንዳታው ሰማይ አድርሶ ምድር ቢመልሰውም ነገር ግን ሕይወቱ ተርፏል። በዚህ መሃል እነ ጄዲ ቦርሳውን ይዘው ለማምለጥ ሲሞክሩ ፖሊስ ግን ከቧቸው ነበር። ፖሊስ የህንፃውን ብሎክ ዙሪያውን ከቦ ነበር። ተስፋቸው የተሟጠጠ በመሰለ ጊዜ እናታቸው ካት መጥታ ጥፋተኛ ሆና ተናግራ እጇን እንደምትሰጥና እነሱ ወደ ኋላ እንዲያፈገፍጉ ትነግራቸዋለች። ከዚያም ፊልሙ ከጥቂት ሳምንታት በኋላ ይወስደናል። ሞች ከአንድ ሙሰኛ ዳኛ ጋር የጄዲን የጣት አሻራ ያለበትን ሽጉጥ በምትኩ ገንዘብ ሰጥቶ ሲለዋወጡ ያሳየናል። ዳኛው በቀረበለት ጉርሻ የተደሰተ ይመስላል። የመጨረሻ ያልተፈታው ችግርም ተፈቷል። ሞችም ወደ ቤት ተመልሶ ሚስቱን ባለቤቷ በመምጣቱ ተደስታ በሰላም ይተቃቀፋሉ። በዚያው ምሽትም ጄዲ ይመጣል እና ከጊዜያት በኋላ ለመጀመሪያ ጊዜ ቤተሰቡ ተሰብስቦ እራት መብላት ይጀምራል። ከዛም እንደተለመደው ጄዲ መዘባረቁን ይጀምራል። ጄዲ የደረሰውን የገንዘብ ድርሻ በሞች ልጅ ስም ተጠቅሞ መሬት ለመግዛት እንደሞከረ በግዴለሽነት ያወራል። ከዛ ደግሞ ወንድሙ ለዳኛው ጉቦ ሰጥቶ ነፃ እንዳወጣውም ያወራል። ወንድሙ የሱን እርዳታ በፈለገበት ጊዜ ሁሌም አብሮት እንዳለ እየተናገረ መጎረር ይጀምራል። ምንም እንኳን ወንድማማቾቹ ሁልጊዜም ባይስማሙ እርስ በርስ ግን ይጠባበቃሉ። ከጥቂት ወራት በኋላ ጄዲ፣ ሞችና ሚስቱ አቢ አዲስ የተወለደው ልጃቸውን ይዘው ካትን እስር ቤት ሄደው ይጎበኟታል። እናታቸው እነሱን በማየቷም በጣም ደስ ትሰኛለች፣ በተለይ የልጅ ልጅ በማግኘቷ። እና ለትንሽ ጊዜ ከተጨዋወቱ በኋላ የጉብኝት ሰዓታቸው ሲያልቅ ወደ ክፍሏ ትመለሳለች። ብዙም ሳይቆይ ጄዲ በ parking ቦታ ሞችን አስቁሞ ከኪሱ ውስጥ እንቁዎችን ያወጣል። እናታቸው ቀሪ ጊዜያቸውን ያለ ችግር እንዲኖሩ ብላ ደብቃ የሰጠችው ነበር። ሞች እንቁዎቹን አሁንም ከነሱ ጋር እንዳለ ሲመለከት በደስታ ይፈነጥዛል። ፊልሙ ሲያልቅም ጄዲ እናታቸው የሰጠችው እንቁ ሶስት እንደሆነና አንዱን ለራሱ እንደሚወስድ ነግሯቸው ይፈጸማል። እንዴት ነበር? ፊልሙን ከወደዳችሁትና ሌሎችም እንደዚህ አይነት ምርጥ ምርጥ ፊልሞች በፍጥነት እንዲደርሷችሁ like እና subscribe በማድረግ አበረታቱን።
የኢትዮ ቫይብስ የተሰኘው ቻናላችን ሁሌም ማክሰኞ፣ ሐሙስና ቅዳሜ ከምሽቱ 1 ሰዓት ላይ እንደዚህ አይነት ምርጥ ፊልሞችን፣ አስገራሚ ታሪኮችንና መረጃዎችን የያዙ ቪዲዮዎች ስለሚለቀቁበት ሁሌም አብረን እንድንሆን የምንለቃቸውን ቪዲዮዎች በፍጥነት እንዲደርሷችሁ subscribe በማድረግ የኢትዮ ቫይብስ ቤተሰብ ይሁኑ።